እንዲህ አይነት ፕሮጀክቶች እየሰፉ መምጣት ለኢትዮጵያ
የቤኑና ግን በጣም ለየት ያለ
ምን ማለት ነው? ለኢትዮጵያ ቱሪዝም እንዴት አይነት መልክ ይኖረዋል?
ኢትዮጵያ ውስጥ ያን ያክል በጣም የተራራቀ ማንነትና ባህል ሳለን ወይ?
ሀገርን ኢትዮጵያን እንዴት ቀና እናርጋት ነው አይደል? እንዴት እናሳድጋት?
በብሔር ሲጋጭ የምታየው ግን
ሁለቱ ሀገራት በውይይታቸው የኢትዮጵያና የሶማሊያን ጉዳይ አንስተዋል።
የሊቢያውን ጦርነት እንደምናውቀው ሁለቱን ጎራ ከፍሎ ያቆመ ነው።
በጣም ረጅም history ያለን በውጥረት እዚህ መሀል ላይ ማንም ቢገባ ግን እኛ ወደኋላ አንልም።
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ የሚደርሰው የዛሬው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው በሀገር ውስጥና ዓለም አቀፍ ጉዳዮች ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬ ሶስት ጉዳዮችን ይመለከታል። ከሰሞኑ በመገናኛ ብዙኃን ጎልቶና ተደጋግሞ ስለተሰማው ቤኑና የተሰኘ መንደር እናስቀድማለን። ይህ የቱሪዝም ዘርፉን ማነቃቃት ላይ ትልቅ አበርክቶ አለው የሚል ተስፋ የተሰነቀበት ስፍራና አጠቃላይ የቱሪዝም መዳረሻ ፕሮጀክቶች ላይ ያሉ ተስፋና የሚነሱ ሙግቶችን እንቃኝበታለን። የብሔር ብሔረሰቦችና ሕዝቦች በዓል ሁለተኛው ጉዳያችን ሲሆን ያለፉትን ዓመታት ስናከብር እዚህ የደረስነው ልዩነትን እየሰበክን ወይስ አንድነትን ለማምጣት እየተጋን ስንል ጠይቀን የቤት ስራችንን በጥልቁ እንፈትሻለን። በተለያዩ አካባቢ ጥቅሞቻቸውና ፍላጎታቸው ላይ የከረረ ልዩነት ያላቸው ቱርክና ግብጽ አዲስ የጀመሩት የወዳጅነት ጉዞ እስከየት ይዘልቃል? ከሰሞኑ በነበራቸው ውይይት ላይ ስለ ኢትዮጵያና ሶማሊያ ያነሱትስ ምንድን ነው የሚለውን እንመለከታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁ ርዕሰ ጉዳዮች እንመለከታለን። ለዚህም እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ አብረናችሁ እንቆያለን። አብሮነታችሁ እንዳይለየን ለመጠየቅ እንወዳለን። ከቴሌቪዥንና ሬዲዮ አማራጮች ባሻገር ደግሞ ዲጂታል ሚዲያም ላይ ስላለን እዛ ላይ ሀሳብ አስተያየታችሁ እንድታሰፍሩልን እንጠይቃለን። እንዴት ናችሁ? ሰላም ነው ወይ?
ሰላም።
አለን አለን ይመስገን። የሶስት ጉዳዮችን ለማየት እንሞክራለን ያለንን ጊዜ አብቃቅተን። የመጀመሪያው ጉዳይ የተወደዳችሁ የአዲስ ዋልታ ቤተሰቦች የቤኑና መንደር የሚለው ስያሜ ከሰሞኑ በተለያዩ መገናኛ ብዙኃን ትኩረት ስቦ የቆየ ጉዳይ ነው። በዋናነት የጠቅላይ ሚኒስትር አብይ አህመድ ተነሳሽነት ከሆኑ ፕሮጀክቶች መካከል ነው። በተለያዩ በገበታ ለሸገር፣ ገበታ ለትውልድ፣ ገበታ ለሀገር በሚሰኙ ምዕራፎች የተለያዩ ፕሮጀክቶች እየተከወኑ ነበረ። እነዚህ ፕሮጀክቶች ዋነኛ ዓላማቸው የቱሪዝም ዘርፉን ማነቃቃትና የቱሪስት መዳረሻዎችን ማብዛት፣ ኢትዮጵያ ለቱሪዝም መዳረሻነት ተመራጭ እንድትሆን የማድረግ ነውና አንዋር ካንተን ጀምር። የቤኑና መንደር ላይ ሁለታችሁም የመሄድ አጋጣሚ ነበራችሁ ከምርቃቱ ቀደም ባሉት ወራትና የተወሰነ መረጃ ብንጋራ ጥሩ ነው ብዬ አስባለሁ። እኔ ከማወራ እዛው ስላያችሁት ምን ይመስላል የፕሮጀክቶቹ አንድምታ ደግሞ ወደኋላ ላይ አያይዘን መመለስ እንችላለን።
በጣም በርካታ ነገሮች አሉ። I think አንዳንድ ጉዳዮች I think አንድ ጥሩ ነገሩን በደንብ explain ያደርጋል ብዬ የማስበው በዝምታ ተጀምሮ በዝምታ የተጠናቀቀ ፕሮጀክት የሚል proverb ሰምቻለሁ እና እንደሱ አይነት ፕሮጀክት ነው ብዬ አስባለሁ። ብዙዎቻችን የምናውቀው አይመስለኝም። ይህንን ቤኑና ሲመረቅ ነው ሁሉም ሰው ያወቀው ብዬ አስባለሁ። አብዛኛውን የገበታ ለሀገር ጨምሮ እዚህ ሀገር ላይ የሚሰሩ የቱሪስት መዳረሻዎችን በአንድም ይሁን በሌላ መልክ ሲጀመር እናውቃቸዋለን ወይ ደግሞ ቀድሞ ነገሩ በደንብ መሰረት ድንጋይ ሲጣል something የሆነ ነገር ሲሆን ብቻ እናውቀው ነበር። ቤኑና ትንሽ ለየት የሚለው ሲጀመርም አናውቅም፣ ሲጠናቀቅ ነው የሰማነው። ስለዚህ
ከመገናኛ ብዙኃን አይን ርቆ
ርቆ ነበረ። ስለዚህ I think እንደ አይነት ፕሮጀክቶች በጣም የለመድን ነው ማለት ነው። አንዳንዱን ነገር ማስጀመር አይጠበቅብንም፣ አጠናቀን ማሳየት ጀምረናል ተብሎ ይታመናል። አዲሱና ወሳኙ ነገር እንደሆነ እሱ ያሳያል ብዬ አስባለሁ። ሁለተኛው በሰቃ ሐይቅ ላይ ነው ያለው። በሰቃ ሐይቅ በጣም ብዙ የሚነገረው የፍሎራይድ ጉዳይ ያጠቀዋል። ስለዚህ ውሃው በምትፈልገውና በሚፈለገው መጠን ትልልቅ ፕሮጀክቶችና እንደዚህ አይነት ትልልቅ village ኦች ለመስራት በጣም አይመችም ተብሎ ይታመናል። ስለዚህ እሱን ግን መቀየር ደግሞ ያስፈልጋል። መልክዓ ምድሩን ነገሩና ከተፈጥሮ ጋር ያለውን ደግሞ የተስማማ ፕሮጀክት መስራት አንደኛው የቤት ስራው እንደሆነ ይታወቃል። ቀደም ብለን እንዳልከው የጠቅላይ ሚኒስትሩ initiative ነው። እንደውም የዛኔ እኛ ስንጎበኝ ወይ ደግሞ ስናየው አስጎብኛችን በጣም አስገራሚ story ሲነግረን ነበረ። የጠቅላይ ሚኒስትሩ የአእምሮ ልጅ ነው ይለዋል ይህንን ቤኑና village። ስለዚህ ይህንን village አዲስ መልክ ነው፣ አዲስ አይነት ስሜት ነው የሚሰጠው። የማናውቀውን ቦታ አዲስ ሀብት እንዳለ ያሳየን ነው ብዬ አስባለሁ። እንደዚህ ፍሎራይድ የበዛበት የምትፈልገውን ነገር ለመገንባት የሚያስቸግረውን ቦታ ላይ የተወሰነ ደግሞ ሴንቲሜትር building ወይ ደግሞ አፈር ደልድለው እዛ ላይ መገንባት ብዙ invest ያደርግ እንደነበረ፣ ብዙ cost ያደርግ እንደነበረ ይነሳል። መነሻ ላይ ይሄ ፕሮጀክት ሲጀመር 16 ሄክታር ላይ ነበር የታለመው። አሁን ግን መሬት ላይ የረገጠው 504 ሄክታር ላይ ነው ያረፈው። በ3 ዓመት ነው የተጠናቀቀው። ብዙ በጣም አስገራሚ story ዎች አሉት በውስጡ። በ3 ዓመት በ16 ሄክታር የተጀመረው 504 ሄክታር ላይ ያረፈ፣ ሁሉን ነገር ያካተተ ሌላ የኢትዮጵያ መልክ ነው ተብሎ ይታሰባል። ስለዚህ all in all ሲጠቀለል በጣም በጣም በፈተና፣ በአስቸጋሪ ሁኔታ፣ በማይታሰብ መልክ እንዴት መቀየር እንደሚቻል ማሳያ ተደርጎ ይታሰባል ብዬ አስባለሁ። ይሄ የቤኑና ሌላኛው አዲሱ መልክ ነው። ወደኋላ እመጣለሁ። ምን ማለት ነው ለኢትዮጵያ ቱሪዝም እንዴት አይነት መልክ ይኖረዋል? ትርጓሜውስ ምን ሊሆን ይችላል? እሱ ነው ወደኋላ እመለሳለሁ።
ጥሩ እስጢፋኖስ፣ የቤኑናን መነሻ አድርገን አጠቃላይ በሀገር አቀፍ ደረጃ እዚህም እዛም የሚሰሩ የተለያዩ ፕሮጀክቶች አሉ። በዋናነት የቱሪዝም ዘርፉን ያነቃቃሉ ተብሎ የሚታሰቡ፣ ቱሪዝም ደግሞ ከሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ወይም ደግሞ አጠቃላይ በ10 ዓመቱ የኢኮኖሚ እቅድም ላይም ከአምስቱ አምዶች አንዱ ተደርጎ ነው የተያዘው። ኢትዮጵያ የቱሪዝም መዳረሻ መሆን ትችላለች። በወጉ ስላላዘችው ነው። በደንብ ማልማት ብችል ደግሞ ከዚህ በላይ ከቱሪዝም ገቢ ማግኘት ትችላለች የሚሉ ሀሳቦች ሲነሱ እንመለከታለንና ምን ማለት ነው የምንችለው እንዲህ አይነት ፕሮጀክቶች እየሰፉ መምጣት ለኢትዮጵያ ኢኮኖሚ የምንበለው አጠቃላይ ከገጽታ ግንባታ አንጻር ልንመለከተው እንችላለን። ምን አንድምታ ነው ይዞ የሚመጣው? የቤት ስራዎቻችን እነዚህን ደግሞ በደንብ የሚታሰበውን ገቢም የሀገር ትውውቅንም እንዲያመጡ ከማድረግ አንጻር እንቅፋቶች ተብሎ የሚታሰቡ አሉ። የጸጥታንም ችግር ሌሎችንም እሱ ላይ ያሉን የቤት ስራዎች እንደተጠበቁ ሆኖ እንዲህ አይነት ፕሮጀክቶችን መከወን ግን ምን አይነት አንድምታና ትርፍ ነው የሚያመጣልን የሚለውን እንመለከታለን።
ኢትዮጵያ እኛም ኢትዮጵያውያንም ወርቅ ላይ ተኝተን የኖርን፣ ወርቅ ላይ ተኝተን ስንራብና በድህነት ስንንገላታ የኖርን ህዝቦች እንደሆነ ግልጽ ነው። ባለፉት 5-6 ዓመታት ግን የኢትዮጵያን ጸጋዎች፣ የኢትዮጵያን አቅሞች አውጥቶ ለኢትዮጵያ እድገትና ለኢትዮጵያ ልማት የመዋል ስራዎች እየተሰሩ ነው። እንደምናስታውሰው ከአንድነት ፓርክ የጀመረው የኢትዮጵያን ጸጋዎች የመግለጽ ጉዞ ከዛ በወዳጅነት፣ በእንጦጦ፣ በአዲስ አበባ ውስጥ በተሰሩት ስራዎች አድርጎ ከዛ በኋላም ደግሞ ወደ ገበታ ለሀገርና ገበታ ለትውልድ፣ በገበታ ለሸገር የጀመረው በኋላ ገበታ ለሀገር ገበታ ለትውልድ ተብሎ ሰፍቶ እስከ ሀላላ ኬላ፣ እስከ ጨበራ ጩርጩራ፣ ጎርጎራ፣ ወንጪ እያለ ብዙ ቦታ ደርሶ ነው አሁን እዚህ የቤኑና መንደር የደረሰው ማለት ነው። ጥቅል መረዳቴ እኔ ቤኑና የተሰራበት ቦታ፣ አካባቢ፣ መልክዓ ምድሩ እና ሌሎች ነገሮችን ሲታይ ሁለት ሶስት ነገሮችን የሚያሳይ ይመስለኛል። አንደኛው የማይቻል ነገር የለም። በዛ አስቸጋሪ የአየር ጸባይ፣ በዛ አስቸጋሪ መልክዓ ምድር ውስጥ ከምንም ከዜሮ ተነስቶ ወይም ደግሞ ያንን አስፈሪ የነበረ መልክዓ ምድር ወደ አረንጓዴና ለምለም አጸድ መመለስ ይቻላል። ታይቶ የማይታወቀውን የኢትዮጵያን ሀብት ወደ ለኢትዮጵያ ብልጽግና ወደሚያገለግል መቀየር ይቻላል። ኢትዮጵያን እንቀይራለን፣ ኢትዮጵያ ታድጋለች፣ ኢትዮጵያ ትለወጣለች ሲባልም አንዱ ማሳያው ይሄ ይመስለኛል። ሌሎች አካባቢዎች ላይ የተሰሩት ስራዎች already የነበረ ነገር ነው፣ እሱን የማስተካከል ነው። ይሄ ግን ያልነበረን ነገር ነው ወይም ደግሞ ህይወት የሌለውን አካባቢ ነው ህይወት እንዲኖረው እየተደረገው። ሌላው ግልጽ የሚያደርገው ደግሞ አሁን በስልጣን ላይ ያለው መንግስት ሲሆን ጠቅላይ ሚኒስትሩም ቢያንስ ኢትዮጵያን የመቀየር ህልም እንዳላቸው ማሳያ ይመስለኛል። ቤኑና ከአዲስ አበባ 210 ኪሎ ሜትር ገደማ አካባቢ ርቀት ላይ ነው የሚገኘው በበሰቃ ሐይቅ ዳርቻ። በሰቃ እንደምናውቀው በመተሐራም በአዋሽ ፓርክም እንደዚሁም በፈንታሌ ተራራ ዙሪያ ነው የሚገኘውና ይሄ እዛ መካከል ነው ይሄ መንደር እየተሰራው። ይሄ የበሰቃ ሐይቅ ከዚህ በፊት ማንም አይቶት አያውቅም። እንደምናውቀው ደግሞ የበሰቃ ሐይቅ ኢትዮጵያ ውስጥ ካሉ፣ በተለይ ስምጥ ሸለቆ ውስጥ ካሉ ሐይቆች ይለያል። ለምን ወደ ውጭ የሚፈስ አይደለም። ነገር ግን መጠኑ ከጊዜ ወደ ጊዜ እየጨመረ እየጨመረ የሚሄድ፣ በአካባቢውም በጣም ጨዋማ የሆነ ውሃ ከመሆኑ አንጻር ብዙ ጉዳቶችን የሚያደርስ፣ እየሰፋ ሄዶ እንደ መተሐራ አይነት ከተሞችን affect እያደረገ የነበረ ነው። ነገር ግን ጠቅላይ ሚኒስትር አብይ ያንን ለመጀመሪያ ጊዜ እኛም በቦታው ላይ በሄድንበት ጊዜ አብረው ከነበሩ አስጎብኚዎች መካከል የነበረውን ለውጥ፣ በእለቱ ስራው ሲጀመር የነበረበት ሁኔታና አሁን መንደሩ የደረሰበትን ሁኔታ ስታይ አንድ የሚገባህ ነገር ፈተናዎችን ወደ እድል መቀየር እንደሚቻል፣ አስቸጋሪ ሁኔታዎችን በተቋቁሞ ለውጥ ማምጣት እንደሚቻል ማሳያ ይመስለኛል። ሀሳብ ብቻ አይደለም የሆነው፣ በጣም በአጭር ጊዜ ውስጥ ነው ስራው ተሰርቶ የተጠናቀቀው። እኛ እንኳን ከሄድን ከ2 ወር፣ 2 ወር እንደዚህ አካባቢ ይሆናል። ከ2 ወር ወደዚህ እንኳን ብዙ የተሰሩ እንትኖች አሉ። ለምሳሌ እኛ ስንሄድ የሆነ ደሴት ነገር አለ እና እሱ ነገር አልተሰራም ነበር። አሁን ተጠናቋልና በጣም በአጭር ጊዜ በጣም ፍጥነት ባለው መልኩ የተሰራ ስራ ነው። ብዙ ግንባታውንም ካየን ባህሉንም ዘመናዊውንም architectural ወይም ደግሞ የኪነ ህንፃ ንድፎችን በውስጡ ያካተተ፣ አካባቢውን በትክክል የሚመስል፣ እሱን ይዘህ እነ አዋሽንም ብሔራዊ ፓርክን ማልማት፣ እነ ፈንታሌ ተራራንም እነ መተሐራ ከተማንም መጠቅለል ምንድን ነው አብሮ ማሳደግ እንደሚቻል የሚያሳይ ነው። በትክክል አካባቢውን ይመስላል። ከዛ በተጨማሪ ደግሞ ከመዝናኛ ስፍራነት በተጨማሪ በሀገራችን እኔ ለመጀመሪያ ጊዜ አዲስ concept ነው ብዬ የማስበው ግብርናንና ቱሪዝምን አንድ ላይ ለማምጣት የተሞከረበት ፕሮጀክት ይመስለኛል። እዛ ላይ ስታይ እዛው ሪዞርቱ ወይም ደግሞ መንደሩ አለ። ከመንደሩ ዙሪያ ደግሞ የግብርና የተለያዩ የፓፓዬ፣ የሎሚ፣ የምናምን እዛው እንትኖች አሉ። ከዛ ደግሞ የዶሮ እርባታ፣ የከብት እርባታ፣ የግመል እንደዚህ እየተባለም ግብርናና ቱሪዝምን አንድ ላይ associate ለማድረግ የተሞከረበት ሁኔታ አለ። እንደዚህ አዳዲስ concept ኦችን፣ አዳዲስ እይታዎችን ይዞ የመጣ፣ እስከዛሬም ከተሰሩት የቱሪዝም መዳረሻዎች በአይነቱም የተለየ ነው፣ በ challenge ኦቹም የተለየ ነው። ጎርጎራም የራሱ ፈተና ይኖረዋል፣ ወንጪም የራሱ ፈተና ይኖረዋል፣ ሌሎቹም የራሳቸው ፈተና ይኖራቸዋል። ይሄ ግን ፈተናው እነዚህ ሰው ሰራሽ ሊሆን ይችላል or ሌላ ነገር ሊሆን ይችላል። የቤኑና ግን በጣም ለየት ያለ፣ በጣም ተፈጥሮ ጭምር ፈታኝ የነበረበት፣ ነገር ግን የተፈጥሮን ፈተናዎች challenge ለማድረግ የተሞከረበት፣ በተወሰነ መልኩ ደግሞ ራሱ የሐይቁን ስፋት መቆጣጠር የሚቻልበትም በተወሰነ በቱቦዎች በ tunnel ተደርጎ ወደ አዋሽ ጋር የሚቀላቀልበት እንደዚህ እንደዚህ አይነት concept ኦች ሁሉ ያሉበት ነው። በጠቅላይ ሚኒስትሩ ሀሳብ አመንጭነት፣ በእሳቸው የፋይናንስ የማፈላለግ አቅም የተሰራ፣ በተባበሩት አረብ ኤምሬቶችም በግል ባለሀብቶችም ድጋፍ የተሰራ ነው። አስተዳደሩን ደግሞ የስካይላይት ሆቴሎች እንደሚሰራው እንደያዘውም ይታወቃል። ጠቅለል ሲል እስከዛሬ ብዙ ፕሮጀክቶች ተሰርተዋል። ብዙ የቱሪስት መዳረሻዎች ተሰርተዋል። ቤኑና ለአዲስ አበባ ቅርብ፣ ብዙዎች ሄደን ጊዜ ልናሳልፍበት የምንችል፣ አንዳንዶች ደግሞ በተቋም ደረጃ ሰራተኞቻቸውን ሊወስዱ ይችላሉ። የተሻለ አፈጻጸም ላሳዩ ሰራተኞች እንደ ሽልማት ሊሰጥ የሚችል አይነት ቦታ ይመስለኛል። 2 ቀን 3 ቀን ሰዎች እዛ ሄደው አሳልፈው ሊመጡ የሚችሉበት፣ አእምሮን ሰብስቦ ለፈጠራም ለምንም የሚሆን አካባቢ ነው። ከሁሉም በላይ ግን ኢትዮጵያን መቀየር ይቻላል የሚለው ሀሳብ ሀሳብ ብቻ ሳይሆን ተጨባጭ እውነት መሆኑን ከሚያሳዩ የዚህ የ5-6 ዓመት ስራዎች ለእኔ ቀዳሚ ብዬ የማስቀምጠው ቤኑና ነው።
በጣም ነው የማመሰግነው አንዋር። አጭር ማጠቃለያ እንድናነሳ መጨረሻ አካባቢ እስጢፋኖስ ያነሳቸው ጉዳዮች አሉ። አንደኛው በተለይ አሁን ከሄዳችሁ 2 ወር ነው። በ2 ወር ውስጥ ያለውን ለውጥ ስንመለከት ደግሞ በተለያዩ screen ኦች ወይም ደግሞ በቴሌቪዥን መገናኛ ብዙኃን በትልቁ ከአንደኛው ይዞ መጥቷል ተብሎ የሚታሰበው የስራ ባህልንም መቀየር ጭምር ነው። በጣም በፍጥነት የ project management አስተዳደርን በጣም አቀላጥፏል ተብሎ ይታሰባል። እሱ አንደኛው ይመስለኛል። እዚህ ጋር ግን የሚነሱም ጥያቄዎች ስላሉ አብረን address ብናደርጋቸው የማስበው አንዋር፣ በተለይ እንዲህ አይነት ፕሮጀክቶች ከኢኮኖሚ አንጻር እንድትመለከተው ብዬ ነው። ኢኮኖሚ አንድምታው ምንድን ነው ብለን ስናስብ መንግስት ቱሪዝሙ በጣም ትልቅ የኢኮኖሚ አቅም ነው ብሎ ያምናል። ለዛም ነው አንድ አማድ አድርጎ የያዘው ከአምስቱ ውስጥ። ስለዚህ ቱሪዝም ላይ ከሰራን በጣም ውጤታማ መሆን እንችላለን የሚል ሀሳብ አለው። እንዲህ አይነት ፕሮጀክቶችን የሚተቹና ሙግት የሚያቀርቡ ደግሞ ምን ያክል እንትን ናቸው፣ ምን ያክል ኢኮኖሚ ማመንጨት ይችላሉ። ስለዚህ የበለጠ አምራች ዘርፉ ላይ መንግስት ቢያተኩር እንዲህ አይነት ፕሮጀክቶች ያን ያክል የኢኮኖሚ return ኣቸው ደካማ ነው ደግሞ አነስተኛ ነው ብሎ የሚያስቡ አሉ። በተቃራኒው ደግሞ በጣም ውድ ናቸው፣ ስለዚህ ብዙ public ኡ ምንድነው ላይጠቀማቸው ይችላል ተብሎ የሚታሰብ፣ ስለዚህ ውድ ከሆኑ ደግሞ ታሳቢ ተደርጎ የውጭ ምንድነው ጎብኚዎችንም የሀገር ውስጥ ትልልቅ አቅም ያላቸውን ቢጎበኙት ደግሞ የተሻለ ኢኮኖሚ ደግሞ ማምጣት ይችላልና እንዴት ነው መታረቅ የሚችሉት? ኢኮኖሚ ፋይዳ፣ ማህበራዊ ፋይዳው ምንድን ነው የእነዚህ አይነት ፕሮጀክቶች የሚለውን አጠቃላይ address እናድርገው ብዬ ነው ባጭሩ።
አጠቃላይ በኢኮኖሚና ከኢኮኖሚ ጋር የተገናኘ ትንታኔ specifically service sector፣ specifically የቱሪዝም ሴክተር ላይ የነበረን የኖረና አሁን ደግሞ ያለን እሳቤ የተሳሳተ ነው ያምናል። ትክክል አይደለም። ይኸውልህ፣ አንድ ሀገር ያለው ሀብት ነው የሚሸጠው፣ የሌለውን አይሸጥም። So diversified የሆነ የተለያየ ምርት አውጥቶ መሸጥና ሀገሩን ማሳደግ አለበት ተብሎ ይታመናል። ለምሳሌ በቁጥሮች መናገር በጣም ጠቃሚ ነው ብዬ አምናለሁ። ቀደም ብለህ ስታነሳው የነበረው ኢንዱስትሪ፣ በዚህ ዓመት የኢንዱስትሪ ሴክተሩ ያድጋል ተብሎ የሚታመነው ካለፈው ዓመት በተሻለ ሁኔታ I think 12.7% ነው ያድጋል ተብሎ የሚታሰበው። Service ኡ 7% ነው by the way ያድጋል ተብሎ የሚታሰበው። አምናም እንደዛ ነው የሆነው። ሁልጊዜ አዲሱ አይነት የ political economy ጉዟችን diversified መሆን አለበት። ከ diversification ኑ ደግሞ ትልቁን role መውሰድ ያለበት ተብሎ የሚታመነው manufacturing። I think እድገቱም ጉዞ የሚያሳየው እሱ ነው። Macroeconomic ማሻሻያው ጠቅሎ የሚያመጣለት ትርፍ በቀዳሚነት ለ manufacturing ነው። ከ manufacturing ቀጥሎ service ኡ ጋር ይሄዳል። ሁለተኛ፣ የተለያየ diversified የሆነ ገቢ ደግሞ እንደ ሀገር ያስፈልገናል። እሱን መስራት አለብን። የሌለንን አንሸጥም። ይኸውልህ፣ ስንዴ ኤክስፖርት እናደርጋለን። በተመሳሳይ macroeconomic ነገሩ ስለተከፈተ በጣም ብዙ ሰዎች የቱሪስት መዳረሻ ያስፈልጋቸዋል። I think እስከማቀው ሰሞኑን እንደተነገረው በአንድ ዓመት ውስጥ 30 ትልልቅ ኮንፈረንሶች ነው እዚህ ከተማ ላይ የተካሄዱ።
በሩብ ዓመት ውስጥ ማለት
በሩብ ዓመት ውስጥ፣ በ3 ወር ውስጥ። በ3 ወር ውስጥ 30 ትልልቅ ኮንፈረንስ ተካሄደ ማለት የመጡት ሰዎች መዳረሻ ይፈልጋሉ። So ቤኑናን ጎርጎራም ወንጪም የሚያርፉበት ቦታ ያስፈልጋቸዋል። እሱን ካልሰራን 30 የነበረው ኮንፈረንስ ተቀምጠው አንተ እንደምታየው በፍጥነት ነው የሚወጡት። እንደሱ እንዳይወጡ ማድረግ ማለት የኢትዮጵያን ኢኮኖሚ መጨመር፣ እሱን መረዳት ማስተካከል ያስፈልገናል። ሁለተኛ፣ በኢኮኖሚክሶች አይን፣ በኢኮኖሚክሶች እይታ የአገልግሎት ዘርፍ በጣም የረቀቀው sophisticated part of economic ይሉታል። በጣም ረቂቅ እሱ ነው። ለምን መሰለ? ኢንቨስትመንቱ manufacturing ላይና ግብርና ላይ ከምታወጣው በላይ ትንሽ ነው። በጣም በጣም ትንሽ ነው። By the way የምታስበው ትልቅ ይመስልሃል እንጂ ነገር ግን የሚጠቀሙ ሰዎች ውድ ሊሆንባቸው ይችላል። Macroeconomic ነገሩ ስታመጣው፣ ማሻሻያው ሲሰራ የምንፈልገው ነገር ሁለት serious ነገር ነው። ይኸውልህ፣ service sector ኡ specifically ቱሪዝሙ ላይ invest ለማድረግ የሚሞከረው ሁለት የ macro economy ጠቅላላ ነገር ያክማል ተብሎ ስለሚታመን ነው። አንደኛው የ unemployment የስራ አጥነት ቁጥር ይቀንሳል። አንድ የቱሪስት መዳረሻ የሚይዘው የሰው ኃይል በጣም ብዙ ነው። እነዛ በፍልሰት ወደ ከተሞች የሚሄዱ ኢትዮጵያውያን now መዳረሻውን እዛው ከተማቸው ላይ ስትገነባው እዛው ስራ ያገኛሉ። በጣም ብዙ ሰው ይይዝልሃል። በሌላ አገላለጽ የስራ አጥነት ቁጥር ይቀንሳል። የኢትዮጵያ የስራ አጥነት ቁጥር ጨመረ ቀነሰ ብለን የምናሰለው ጠቅላላ ኢትዮጵያን ደምረን ነው፣ by the way አዲስ አበባን ደምረን አይደለም። Now አንደኛው የ macro economic ምሰሶ የሚባለውን የ unemployment ወይ ደግሞ የስራ አጥነትን ቁጥር ይቀንሳል። ሁለተኛው 30 ትልልቅ ኮንፈረንሶች ከተካሄደ በኋላ እነዚህ ሰዎች እንደዚህ አይነት ቱሪስት መዳረሻ ሲሄዱ የሚሰጡን ዶላር ነው፣ የሚከፍሉት ዶላር ነው። So ምን ያመጣልናል? የውጭ ምንዛሪ እጦት ይቀንሳል ማለት ነው። ይሄ macro economic ማሻሻያ ነው by the way። ለዚህ ነው እሱ ጉዳይ ላይ በደንብ መጤን መታሰብ አለበት። የ economic ትርፉ በዛ መታየት አለበት ብዬ አምናለሁ። ሁለተኛው ለዚህ ነው ወደብ ያስፈልገናል፣ diversified የሆነ ምርት የምናስገባበት macroeconomic ማሻሻያ ያስፈልገናል። ተዘግተን እድሜ ልካችን የውጭ company ሳይመጣ ልንኖር አንችልም። So macroeconomic ነገር ስናሻሽለው የውጭ ምንዛሪያችንና ገቢያችን ይጨምራል፣ ኤክስፖርቱ ይጨምራል። በተመሳሳይ የቱሪስት መዳረሻ ማብዛት ዶላር ማግኛ መንገድ ነው። ጠቅለል ብሎ የኢኮኖሚ ነገር እሱ ነው። So ትንሽ ኢንቨስትመንት፣ ትንሽ መዋለ ንዋይ የሀገርን ሀብት ይቀይራል አይደል? አንደኛው እንደዚህ አይነት መዳረሻዎች ማብዛት የእሳቤ ለውጥ አምጥተናል ማለት ነው። የ thinking ለውጥ አምጥተናል። ሁለተኛው መዳረሻዎቹ እነዚህ የቱሪስት site ኦች የተለያየ product ነው ያላቸው። ስንታየው ጎርጎራም ወንጪም ቤኑናም ስትሄድ መዝናኛ የሚል እሳቤ ነው የምታየዋል። ነገር ግን ምርታቸው ይለያያል። ምን ማለት ነው ምርታቸው ማለት? ጎርጎራ ስትሄድ ዝም ብሎ ጎርጎራ አይደለም ማለት ዝም ብሎ ተዝናንታ አይደለም የምትመጣው። ከተማ ታያለ፣ ሀገር ታያለ፣ ሀብት ታያለ። ይሄ የማይሸጥ የማይታይ ግን አደባባይ መታየት ያለበት በሌላ አገላለጽ ብዙ ሀብት የሚያመጣ እሴት ነው። ጎርጎራ የምታየው እሳቤና thinking ቤኑና ላይ አታየው። ቤኑና ላይ ያለው ወንጪ ላይ አታየው። ይሄ different የተለያየ product ምርት ነው ማለት ነው። በቱሪስት እይታ እንደዛ ነው የሚታየው። ይኸውልህ የኢትዮጵያ ቱሪዝም የኢትዮጵያ የቱሪስት ሴክተር ጠቅለል ብሎ ሲነገር ይኸውልህ አደባባይ አውጥተህ ማሳየት ያለብህ ሶስት ነገር አለ። ቅድም እስጢፋኖስ የተናገረው የማናውቀው ነገር ነው አይደል? ይሄ ነገር ትንሽ መሰረተ ልማት ብቻ ሰርተን ትንሽ invest አድርገን አደባባይ የምናየው ነው። So ሶስት ነገር አለው። አንደኛው የምትፈጥረው አለ። ከምንም ከባዶ ፈጥረህ ቱሪስት መሰብሰብ አለብህ። አንደኛው ገቢ ምንጭ ነው። ሁለተኛው አለ ግን ትንሽ ኢንቨስትመንት አድርገህ መንገድና መጠነኛ ነገር ሰርተህ ገቢ ምንጭ ትፈጥራለህ። ሶስተኛው የማይታዩ የማይዳሰሱትን ደግሞ ሀብት ታደርጋቸዋል። እነዚህ የገቢ ማምጫ መንገዶች ናቸው። ከአይናችን የራቁ ነገሮች ሁሉ ገቢ አያመጡም አይባልም። ይህን መስሪያ መንገድ ነው ብዬ አምናለሁ። Now ጠቅላላ ቀደም ብዬ ለማንሳት ለማጠቃለል እንዲመቸኝ የኢኮኖሚ ጉዳያችንን ከግብርና ጋር አገናኝተን ከኢንዱስትሪ ጋር ብቻ አገናኝተን መሄድ የለብንም። ተጨማሪ ገቢ ያስፈልገናል። ቱሪዝም አንደኛው አዲስ የገቢ ምንጭ ነው። ምክንያቱም የአማራጭ የእድገት መንገድ እንደሆነ ይታሰባል። በቀዳሚነትና በዋናነት ግን local market ኡ local ገበያው ያድጋል። ወሳኝ ነገር ይኸውልህ፣ አንድ ቀላል ነገር ላይ ያይዝልህ። Macroeconomic ማሻሻያ ሲደረግ አንድ ቱሪስት ባንክ ብቻ ሄዶ 200 እና 100 ዶላር ሲመነዝር አይውልም። አሁን በህጋዊ መንገድ የውጭ ምንዛሪ የሚሰሩ ቢሮዎች አሉ። አንድ ቱሪስት ሆቴል አርፎ ባንክ ለባንክ አይዞርም። አሁን አጠገቡ ያለውን የውጭ ምንዛሪ በቀላሉ መንዝሮ ይሄዳል። ይሄ የተገናኘ ነው ልልህ ነው ይህን ማንሳት። ስለዚህ እነዚህ ሁሉ ሲጠቀለሉ የማክሮ ኢኮኖሚ ጉዳያችን የቱሪስት ሴክተር ጉዳያችን አሳንሶ ማየት ጤነኝነት አይደለም። አዲስ የተለየ የገቢ ምንጭ ነው ብዬ አስባለሁ። ጠቅለል ብሎ ግን የኢትዮጵያ ነገር ሁልጊዜ ይገርመኛል። ብዙ ግሪምቢጦ paradox አለው። ለግብርና የሚመች መልክዓ ምድር አለን፣ ግን እንራባለን። የውሃ ማማነን እንጠማለን። ጉያችን ያልታየ ቀላል ኢንቨስትመንት አድርገን ገቢም ሀብትን መፍጠር የምንችልባቸውን ቦታዎች ግን እንቆልፋለን። At the same time ደግሞ የቱሪስት destination የለንም እንላለን። ይህንን ተቃርኖ እንዴት ነው ማስተካከል ያለብን? ይህንን ተቃርኖ ማከም የለብንም ወይ? At the same time ደግሞ ለ generation የምናሳየው ነገር ያስፈልገናል። ስለዚህ ነገሩ ሁሉ የተሳሰረ ነው። ውድ ይመስላል፣ ግቡ ግን እሱ አይደለም። የተለየ ይመስላል፣ ግን ደግሞ ሌላ ተጨማሪ ገቢ ነው። በ macro ና አጠቃላይ በኢኮኖሚና በኢኮኖሚ ትንታኔ ቱሪዝም በጣም sophisticated ነው። ቱሪዝም አማራጭ ተጨማሪ የገቢ ምንጭ መሆኑን መታመን አለበት ብዬ
እውነት። ከዛ ባሻገር ደግሞ ለቱሪዝም ብቻ ሳይሆን ቦታና ትኩረት የተሰጠው ለግብርናው፣ ለቴክኖሎጂና ለሌሎቹም ለማምረቻውም ዘርፍ በቂ ትኩረት ተሰጥቶ ሁሉም ምንድነው የመልከ ብዙ የሆነ የኢኮኖሚ ግንባታ ነው። በጣም
ብዙ ሰዎች ቅድም ያልከው በጣም ብዙ ሰዎች የሚጠይቁት ምን ያደርጋል እንትና ጎርጎራ እንትና እንትና ተብሎ ይታወቃል። ለእኔ just ቱሪስት መዳረሻ ብቻ አይደለም እየተሰራ ብዬ የማስበው፣ ሀገር ነው እየተሰራ። Just ለምሳሌ የስራ ሂደቱን በምታይበት ጊዜ የዛ አካባቢ ሰዎች ናቸው የሚሰሩት። የዛ አካባቢ ሰዎች እውቀት አገኙ ማለት ነው። የሆነን ነገር ስለመስራት እውቀት አገኙ ማለት ነው። Just simply በእውቀት እንኳን ብታስበው እዛ ቦታ ላይ ስራ በመስራታቸው ከገቢ ቤት ሰርተው ትዳር መስርተው እንትን ያደረጉ ሰዎች አሉ። ከዛ በኋላ ይቻላል። 100 ብር ያለው ሰው በዛ 100 ብር በልቶ መተኛት ይችላል።
Or ደግሞ በዛ 100 ብር የሆነ ሎሚ እና እንትን ገዝቶ ያንን 110 ብር፣ 120 ብር ማድረግ ይቻላል። ስለዚህ አሁን እየተደረገ ያለው ለነገ ትውልድ፣ ለነገው ኢትዮጵያዊ ሀገር እየተሰራ ነው። ነገ ኢትዮጵያ የሚኖርበት ሀብት እየተፈጠረ ነው ያለው። የሀገር ታሪክ እየተጠበቀ ነው ያለው። የሀገር ጸጋዎች እየተገለጹ ነው ያሉት። ስለዚህ እስከ ዛሬ ያላየናቸው፣ አሁን እዚህ ኮሪደር ልማት ተብሎ ብዙ ስራዎች አዲስ አበባ ውስጥ ሲሰሩ እናያለን። እንዴት ነው የአዲስ አበባ መልክ የወጣው? እንዴት ነው የአዲስ አበባ የቱሪስት መዳረሻነት የተገለጠው? ኢዮቤልዩ የታደሰበትን መንገድ አይተናል። ሳናየው፣ ውስጡ ያለውን ታሪክ ሳናቅ የነበረው ቤት አሁን ባለው ሁኔታ ላይ ታድሶ ነገ ከነገ ወዲያ የኢትዮጵያ ሀብት ነው የሚሆነው። ከዚህ በኋላ ደግሞ ትግራይ በገርዓልታ ተራራዎች ላይ የተጀመረ ፕሮጀክቶች አሉ። ሸበሌ ተብሎ ሶማሌ ክልል የተጀመረ አለ፣ አፋር የተጀመረ አለ፣ ደቡብ ምዕራብ የተጀመረ አለ። የጅማ አባጅፋር የሚሰራበት መንገድ መቼም ልዩ ነው። የጎንደር ቤተ መንግስት፣ እነዛ ሊወድቅና ሊፈርስ የነበረ ቤተ መንግስት አሁን ታድሶ እንደገና ሌላ መልክ እየያዘ ነው ያለው፣ እንዲይዝ እየተደረገ ያለ ነው። ስለዚህ እነዚህ ፕሮጀክቶች just ከኢኮኖሚም በላይ ታሪክን የሚጠበቅበት መንገድ ነው። የኢትዮጵያን ከትውልድ ወደ ትውልድ የሚተላለፍበት ነው። ስለዚህ just ይሄ ከመብላትና ከመጠጣት ምን ያደርጋል ምናምን ምናምን ከሚል አስተሳሰብ
I think ይኸውልህ እስጢፋኖስ ያነሳው በጣም ጥሩ ነገር፣ ይኸውልህ አንድ አካባቢ በኢኮኖሚክስም በማህበረሰብም ካየኸው አንድ አካባቢ በሆነ አይነት መሰረተ ልማት ሂደት ውስጥ ሲያልፍና አንድ አካባቢ የተለየ መልክ ስትሰጠው አሁን ወደ ከተሞች የሚመጣው ፍልሰት አንደኛ ይቀንሳል። ወደ ከተማ ሰው የሚመጣው ገቢውን ኑሮውን ለማሻሻል ነው። ሌላ ምንም ግብ የለም። Now አንድ መንገድ ሲሰራ፣ አንድ አካባቢ ሲሰራ፣ አንድ አካባቢ ለቱሪዝም ሲመጣ ከአካባቢው ጋር የተገናኘ ነዋሪ በሙሉ አዲስ የተለየ የስራ እድል ነው የሚመጣው። Now አሁን አይናችንን የምንገልጥበት ዘመን ነው ብዬ አምናለሁ። አዲስ አበባን ጨምሮ በመላው ሀገር የሚሰሩ ነገሮች በሙሉ it's all about economic opportunity ነው። ይኸውልህ እዛ አካባቢ ያለ ሰው በሙሉ ይሄ ሲለማ በኪሱ ገንዘብ አይደለም የሚሰጠው፣ የስራ እድል ግን ይመጣለት። ይሄን ማምጣት ማለት I think ለዘመናት ስለ ስራ፣ ለዘመናት ስለ ኢኮኖሚ ያለ narration ወደድንም ጠላንም እንድንቀይረው ያስገድዳል።
ከትርክት ጋር የሚገናኝ ጉዳይ ነው። በነገራችን ላይ እነዚህ ብዙ ክርክር የሚነሳው አንድም ካነበርነው ትርክት ጋር የሚገናኝ ነው። ሁለተኛ ግን ብልጥ መሆን ያስፈልጋል። በጣም ብዙ ማስፋት ሌላውን ሴክተር ሁሉም አቅሙን አሟጦ ሴክተሮቹ ለኢትዮጵያ ኢኮኖሚና ለሕዝቦቿ እንዲጠቅሙ መስራት ላይ፣ ከዛ ባሻገር ደግሞ እንዲህ አይነት ፕሮጀክቶችን ማስፋት፣ ፕሮጀክቶች ሲመጡ ደግሞ በጣም ብልጥ ሆኖ መጠቀም እንዴት መጠቀም እንችላለን የሚለው
ከአውዱም ውጭ ከ box ኡም ውጭ ማሰብ ነው የሚያስፈልገው። ለምሳሌ አድዋ ማዕከል ለእኔ እንትን አይደለም፣ ሙዚየም or ደግሞ የአድዋ መታሰቢያ ብቻ አይደለም። ሀገርን የተገነባው እዛ ውስጥ ትውልድን የተሳሰረ፣ ይሄ ሲጋጩ የነበሩ ትርክቶች ነው እንዲታረቁ የተደረገውና የሚሰሩ ፕሮጀክቶችን በእንደዛ አይነት ሰፋ ባለ paradigm ካላየ ነው አጥብበን የሆነ የግንባታ የሲሚንቶና የምናምን ካደረግ ነው እንትኑን አናገኘው።
እሱን ነው የምልህ፣ የትርክታችን ብልሽት ነው የምልህ። ሁላችንም እንደ ፍላጎታችን ብቻ እንተርከው ስለምንፈልግ ነው በጣም የሚያስቸግረው፣ ለመግባባት እየፈተነ የሄደው ብዬ አስባለሁ። በጣም የማመሰግነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ እንደቀጠለ ነው። እንመለሳለን። አብራችሁን ቆዩ።
We are all Ethiopians.